በዚህ ሳምንት ከተሰሙና የተለያዩ የመገናኛ ብዙኃንን ከያዙ ወሬዎች መካከል አንድ ዜና እያየው ነበር። የዚህ የብሉ ስካይ ጉዳይ፣ ዶናልድ ትራምፕ እንግዲህ ወደ ነጩ ቤተ መንግስት ሊገቡ መሆኑ ከተረጋገጠ በኋላ የተለያዩ ዜናዎች እሳቸውን ተከትሎ ይወጣል። ባለፈው ሳምንት እንደውም ለምሳሌ የዶናልድ ትራምፕን የዲጂታል ዲፕሎማሲ በተለይ በትዊተር ላይ የነበራቸውን ተጽዕኖ ለማነሳሳት ሞክረናል ማለት ነው። እና ከዛ ጋር ተያይዞ ደግሞ የኤለን መስክ ከእሳቸው ጋርም በምርጫው ሂደት ላይ የራሱን አስተዋጽኦ አድርጓል። እሳቸውም ደግሞ ለስልጣንም እንዳጩት ይታወቃል። እና ነገር ግን አንዳንድ ሰዎች ደግሞ የእሱን ወደ ስልጣን ብቅ ማለት ወይም ከእሳቸው ጋር መጣበቅ ያልወደዱት ትዊተርን ወይም ደግሞ የአሁኑን ኤክስን ብዙዎቹ ከዛ ራሳቸውን እያገለሉ እንደሆነ ይታወቃል። ያው እሱ ኤክስን በ44 ቢሊዮን ዶላር እንደገዛው ይታወቃል ማለት ነው። እና እንግዲህ ከአሜሪካ ምርጫ በኋላ ብሉ ስካይ ከ2 ሚሊዮን በላይ ደንበኞችን አፈራ የሚል የኤክስ ወይም ደግሞ የቀድሞ ትዊተር ተፎካካሪ ወይም ደግሞ rival ነው። እና ከዚህ ጋር ተያይዞ ታይም መጽሔት፣ ዘጋርዲያን፣ ሮይተርስ እና ብዙዎቹም የተለያዩ መረጃዎችን አውጥተዋል። እና የትዊተር ወይም ኤክስ ዋነኛ ተፎካካሪ ሆኖ የመጣው ብሉ ስካይ ማን ነው ብለው መረጃዎችም አውጥተዋል። ለምሳሌ ባለፈው ሳምንት እንግዲህ 47ኛው አሜሪካው ፕሬዚዳንት ተደርገው የተመረጡት ዶናልድ ትራምፕ መንግስታቸውን ለማቋቋም በሂደት ላይ ሲሆኑ የሚሾሟቸውንም ሰዎች እያዘጋጁ ናቸው። የዓለማችን ቁጥር አንድ ባለጸጋ የሆኑት ኤለን ማስክ የዶናልድ ትራምፕ አስተዳደር እንዲቀላቀሉ የቀረበላቸውን ጥያቄም በይፋ እንደተቀበሉ ይታወቃል። በቀድሞ ስሙ ትዊተር አሁን ላይ ኤክስ ተብሎ የሚጠራውን የማህበራዊ ትስስር ገጽን የገዙት ኤለን ማስክ የዶናልድ ትራምፕን አስተዳደር እቀላቀላለሁ ካሉ እና ከምርጫው በኋላ ኤክስን የሚለቁ ተጠቃሚዎች ቁጥር እየጨመረም ይገኛል ብለው ጽፈዋል። በቀድሞ ትዊተር መስራችና ስራ አስኪያጅ ጃክ ዶርሲ የተመሰረተው ብሉ ስካይ መተግበሪያ የኤክስን ዋነኛ ተፎካካሪ ሆኖ ብቅ ማለቱም ታውቋል። እንግዲህ ከዘንድሮ የአሜሪካ ፕሬዚዳንታዊ ምርጫ በፊት 13 ሚሊዮን ደንበኞች የነበሩት ብሉ ስካይ አሁን ላይ በጎግል ፕሌይ አፕ ስቶር ላይ ብዙ ተጠቃሚ ካገኙ መተግበሪያዎች መካከልም የመጀመሪያው እንደሆነ እየተነገረ ይገኛል። አሁን ላይ ከ16 ሚሊዮን በላይ ደንበኞች እንዳፈራ የተገለጸው ብሉ ስካይ በተጠቃሚዎች ብዛት መተግበሪያው በመጨናነቅ ላይ እንደሆነም ሲኤንኤን፣ ዘጋርዲያን፣ ታይምስ ብዙዎቹ እየዘገቡ ይገኛል። እንደ ዘገባው ከሆነ ሰዎች ከኤክስ ወደ ብሉ ስካይ ያዘነበሉበት ኤለን ማስክ የዶናልድ ትራምፕን አስተዳደር በመቀላቀሉ ምክንያት እንደሆነ እየተቃወሙ ወይም እየተነገረ ይገኛል ማለት ነው። እና የዶናልድ ትራምፕን አስተዳደር ኤለን ማስክ መግባቱ ብዙዎቹ አልወደዱትም። ስለዚህ ከኤክስ እየለቀቁ ወደ ብሉ ስካይ እየፈለሱ እንደሆነ ማሳያ ነው ማለት ነው። ከግለሰቦች በተጨማሪ እንደ ዘ ጋርዲያን ያሉ ሚዲያዎችም ሳይቀር ኤክስን መጠቀም ያቆሙ ሲሆን ምክንያታቸው ደግሞ ከገለልተኝነት ጋር በተያያዘ ነው ተብሏል። እንግዲህ የብሉ ስካይ መስራችና ስራ አስኪያጅ የሆነው ጃክ ዶርሲ ትዊተርን በ44 ቢሊዮን ዶላር ኤለን ማስክ እንደሸጠም የሚታወስ ነው ማለት ነው። እና እንግዲህ rival ሆኖ መጥቷል ብሉ ስካይ ማለት ነው፣ የኤክስ ወይም ደግሞ የቀድሞ ትዊተር። በእርግጥ ትዊተርን ወይም ደግሞ ኤክስን በኋላ ላይ የሰየመው ኤለን ማስክ ከገዛ በኋላ የተለያዩ መተግበሪያዎች እሱን ለመፎካከር ብቅ ሲሉ ሲወራላቸውም ነበር፣ እንደነ ማስቶዶን፣ ዲስኮርድ፣ ቴምበር እና አሁን ደግሞ የተነሳው ብሉ ስካይ የሚባለው፣ እንዲሁም ደግሞ ሊንክዲን ራሱ ትዊተርን ወይም ደግሞ የአሁኑን ኤክስን ይፎካከራሉ ተብሎ ሲነገርላቸው ነበር። አንዳንዶቹ መተግበሪያዎች የሚገርመው direct copy ናቸው ወይም ደግሞ cloned ናቸው ይባላል። ምንም ብዙ የተለየ ነገር ሳያመጡ ራሳቸውን ትዊተርን አስመስለው እንደሰሩ ይነገራል። እንግዲህ እኛ ሀገርም ሌሎች ቦታዎችም አንዳንዴ ለምሳሌ አንድ ሰው የሆነ ጁስ ቤት ከከፈተ እዛ አካባቢ ስኬታማ ከሆነ ሌሎች ደግሞ ጁስ ቤቶች ተደጋግመው ይከፈታሉ። ወይም ደግሞ መኪና መሸጫ ወይም ጸጉር ቤት ወይም ደግሞ የሆነች ነገር ከከፈተ እዛ አካባቢ ተወዳጅ ከሆነ ሌሎቹም ደግሞ እዛ ይበዛሉ። እና ይህም ደግሞ እንግዲህ ወደ ዲጂታል ዓለሙ ወደ social media ው መጥቶ አሁን እንደነ ብሉ ስካይ አይነቶቹ direct ትዊተርን cloned አድርገውታል ወይም ደግሞ ራሱን እንዲመስል አድርገው ብቅ ብለው መጥተዋል ማለት ነው። እንግዲህ ብሉ ስካይ ከአሁኑ ኤክስ ከቀድሞ ትዊተር ይሰጣቸዋል ከተባሉ የተሻሉ ጥቅሞች መካከል በጥቂቱ ለምሳሌ mute words ወይም ደግሞ የማይፈልጉትን ቃል ተደጋግሞ እንዳይመጣ ወደ ገጾ የመከላከያ መንገድ አለ ወይም ደግሞ specific word ኦች ወይም ደግሞ phrase ኦችን ማስቀረት የሚቻልበት እድል ፈጥሯል ተብሏል። ለምሳሌ ኤለን ማስክ ወይም ትዊተር ወይም ቲኬት ወይም የሆነ ቃል ደጋግሞ ወደ ገጾ የሚመጣ ከሆነ ይህን ቃል የማገድ የመከልከል እድል የሚሰጥ ሲሆን ለምን ያህል ጊዜ የሚለውን ደግሞ ያው እርስዎ ይወስኑታል ማለት ነው። ብሉ ስካይ እንግዲህ የጽሁፍን የምንጽፍበትን ምጣኔ በ300 character እንደ ቀድሞ ትዊተር የሚመጥን ሲሆን ነገር ግን እየበዛ ያለ መረጃ በጽሁፍ ማካፈልም እፈልጋለሁ ካሉ እንግዲህ ቀድሞ በጻፉት ወይም ደግሞ post ባደረጉት፣ ያው በቀድሞ አነጋገር ትዊት ባደረጉበት ጽሁፍ ስር በመግባት ያለምንም ገደብ መጻፍም እንዲችሉ አስደርጓል ማለት ነው። እንግዲህ ብሉ ስካይ እንደ ቀድሞ ትዊተር ወይም እንዳሁኑ ኤክስ የጽሁፍ ምጣኔን የሚገድብበትም እንዳለ ማሳያ ነው። ነገር ግን ይህን ደግሞ አሻሽሎት ብቅ ብሏል ማለት ነው። ኤለን ማስክ እንግዲህ ትዊተርን ከገዛ በኋላ የተለያዩ ነገሮችን ይዞ መጥቷል። ለምሳሌ የዚህ የ paid subscription ን፣ የ premium user verified ለሆኑት የተለያዩ ነገሮችን አስከፍላለሁ እያለ መምጣቱም አንዳንዶች ያልወደዱበት ሁኔታ ነበር። በቀድሞ ጊዜ ኤክስ ወይም ትዊተር በጣም ብዙ ፖለቲካዊ ጉዳዮች፣ እንደዚህ ቆምጠጥ ያሉ ጉዳዮች የመንግስት ኃላፊዎችን ጨምረው የሚንሸራሸሩበት፣ እዛ ላይ የተጻፉ ጽሁፎችም ደግሞ ተአማኒነታቸው ከፍ ያለበት ጊዜ ነበር። በኋላ ላይ ግን ትንሽ ሸርሸር ያለበት ሁኔታ ይታያል። ለምሳሌ ለ free account ኤክስ እስከ 280 character ኦችን መፍቀዱ ይታወቃል። እንዲሁም ደግሞ ትዊተር Blue paid ወይም ደግሞ subscription ላይ ላሉት ደግሞ እስከ 4000 character ኦችን፣ premium ለሆኑት ደግሞ እስከ 25,000 የ character ኦች ወይም ደግሞ የጽሁፍ ምጣኔ ቃላቶችን እንደሚፈቅድ ይታወቃል። ለማንኛውም ብሉ ስካይ ግን ይህንን እርስዎ ከፈለጉ ከፖሰቱት ጽሁፍ ስር ገባ ብለው በ300 character ሳይገደቡ መጻፍ የሚችሉበትንም እድል ይዤ መጥቻለሁ ብሏል። ሌላኛው በእርሶ post ስር ማን ሀሳቡን መስጠት አለበት የሚለውንም ብሉ ስካይ በእርሶ ቁጥጥር ስር እንዲሆን አድርጌያለሁ ብሏል። ለምሳሌ everyone ወይም ደግሞ ማንኛውም ሰው ሀሳቡን እንዲሰጥ ማድረግ ይችላሉ። ካልፈለጉ ደግሞ የእርሶ ተከታዮች follower ኦች ብቻ ሀሳብ እንዲሰጡ ወይም አስተያየት እንዲሰጡ ማድረግ ይቻላል። ወይም ደግሞ ማንም ሰው እንዳይሰጥም ማድረግ የሚቻልበትም እድል አስቀምጧል ማለት ነው። ሌላኛው self labeling post የሚባልም ይዞ ብቅ ብሏል ብሉ ስካይ ማለት ነው። ይህም ማለት በሚጽፉት ጽሁፍ ወይም ደግሞ በሚያጋሩት ምስል ላይ ኃላፊነት ተሰምቶት ይሄ ጽሁፍ ወይም ደግሞ ይሄ ምስል እንደዚህ አይነት ነገር ሊኖረው ይችላልና ቀድማችሁ ከማየታችሁ በፊት ሀሳቡን ቀድሜ ልንገራችሁ ብለው እንግዲህ እንደ ማስጠንቀቂያ ነገር ወይም እንደ alert ነገር እንዲያጋሩም ማድረግ የሚቻልበትን እድል ይዞ መጥቷል ተብሏል። ሌላኛው block quotes ወይም ደግሞ የተለያዩ ሰዎች ንግግር ተቀንጭቦ ይወሰዳል። እገሌ እንዳለ ወይም እርስዎ እንዳሉት ወይም የሆነ ነገር ይደረጋል እና ያንንም ሌሎች ሰዎች እንዲያዩት ማድረግ የሚቻልበትንም እድል ይዞ ብቅ እንዳለ እየተሰማ ይገኛል እና ብሉ ስካይ በአሁኑ ሰዓት በከፍተኛ ሁኔታ ብዙ ተከታዮችን እያፈራ ይገኛል። ነገር ግን ቅድም እንዳልነው የትዊተር cloned ነው ወይም ደግሞ ራሱን ትዊተርን በሌላ አካሄድ ገልብጦ የመጣ ነው እንጂ አዲስ ፈጠራ እንዳልሆነ ይነገራል። እንግዲህ በዚህ በዲጂታል ዓለም ወይም ደግሞ በቴክኖሎጂ ዓለም የተለያዩ ግለሰቦች፣ ተቋማት አንዳንድ ጊዜ የሌሎች ሰዎችን ሀሳብ ወደ ራሳቸው በመውሰድ ስኬታማ ሲሆኑ ይታያል፣ ተቋማቱ ማለት ነው። ለምሳሌ ኡበር አሁን በሌሎች ዓለማት ላይ እኛ ሀገርም ጨምሮ የዛን ሀሳብ ተተግብሮ ብዙ ሰዎች ወይም ብዙ ተቋማት ስኬታማ እንደሆኑበት፣ ለብዙ ሰዎችም የስራ እድል እንደፈጠረ ይታወቃል። ነገር ግን አንዳንድ ጊዜ ደግሞ የአንዳንድ ተቋማትን ሀሳብ ከአእምሯዊ ንብረት አንጻር ወይም ደግሞ ከሌሎች ነገሮች አንጻር ሲወሰድ ማስፈቀድ፣ መነገር ወይም ደግሞ እውቅና መስጠት እንዳለበት ይነገራል። በዚህ ዘርፍ ግን በዓለም ላይ በጣም የታወቁና cloned በማድረግ የሌሎችን ሀሳቦች በመውሰድ የቢሊዮን ዶላር ቢዝነስ ከሰሩት መካከልና ብዙ ጊዜ የሚወቀሱ ወንድማማቾች አሉ። እነሱም የሳሙኤል Brothers የሚባሉ ናቸው። እንግዲህ ሮኬት ኢንተርኔት የሚባል ተቋም ፈጥረዋል። እነዚህ ወንድማማቾች መቀመጫውን በጀርመን በርሊን ያደረገ ከኢንተርኔትና ቴክኖሎጂ ጋር የተያያዘ ስራዎችን የሚሰራ እንዲሁም ደግሞ የተለያዩ startup ኦችን በመደገፍ የእነዚህን startup ኦች ውጤታማነት ሲታየው ደግሞ እንደ shareholder ወይም ደግሞ እንደ አንድ አካል በመሆን ገንዘብ በማፍሰስ ድርሻ ወስዶ በኋላ ላይ የሚሸጠ ነው። እንደ venture capitalist ም የሚያደርጋቸው ናቸው እና ሮኬት ኢንተርኔት የሚባለው ተቋም ብዙ ጊዜ አዳዲስ ፈጠራዎችን ከማምጣት ይልቅ ሌሎች ሀገራት ላይ ሊሆን ይችላል ወይም ሌሎች ቦታዎች ላይ ስኬታማ የሆኑ የቴክኖሎጂ ሀሳቦችን ራሱን በመድገም cloned በማድረግ በጣም ስኬታማ የሆኑ ወይም ደግሞ copycat የሚሏቸው አይነቶች ናቸው። ለምሳሌ እነዚህ ወንድማማቾች መጀመሪያ አካባቢ ስኬታማ የሆኑበት ኢቤ የተባለውን የአሜሪካ ኦንላይን መገበያያ፣ በወቅቱ እጅግ ዝነኛ ስኬታማ የኦንላይን መገበያያ e-commerce platform ነበረ። ታዲያ እነዚህ ወንድማማቾች ኢቤይን አጠቃላይ የቢዝነስ ስትራቴጂውን፣ አሰራሩን ኮፒ በማድረግ በመገልበጥ በጀርመን ዘይቤ በመቀየር አላንዶ የተሰኘ በአጭር ጊዜ ውስጥ በጀርመን እጅግ ስኬታማ የሆነ የኢቤ ራሱን ሀሳብ ከእነዚህ ወንድማማቾች በመድገማቸው በኋላ ላይ ጀርመን ውስጥ በጣም ስኬታማ ታዋቂ ሆነ። እንግዲህ ኢቤ ምንም ማድረግ አልቻለም እና ከእነዚህ ወንድማማቾች በ3 ወራት ባነሰ ጊዜ ውስጥ በ43 ሚሊዮን ዶላር አላንዶ የተባለውን ሊገዛው ችሏል ማለት ነው። ከራሳቸው ላይ ሀሳቡ የራሱ ነው፣ የኢቤ ነው፣ መብቱም የሱ ነበር። እነሱ ወደ ጀርመን ወስደው በጀርመን ዘይቤ ነው የሰሩትና በኋላ ላይ ስኬታማ ሲሆን በ3 ወራት ባነሰ ጊዜ ውስጥ በ43 ሚሊዮን ዶላር ከእነዚህ ወንድማማቾች ሊገዛው ችሏል ማለት ነው። ስቱዲቪዝ የተሰኘ ፌስቡክን የመሰለም ሰርተው እጅግ ስኬታማም ሆኖ ነበር። በኋላ ላይ ደግሞ ከሚያገኙት ገንዘብም ወደ 10 ሚሊዮን ዶላር የሚሆንም ወደ ማርክ ዙከርበርግ የፌስቡክ ላይም ፈሰስ ያደረጉ ናቸውና ይሄ ሮኬት ኢንተርኔት የሚባለው ተቋም ብዙ ጊዜ ቅድም እንዳልኩት clone በማድረግ የተለያዩ ድርጅቶችን ይታወቃል እና ከ70 ምናምን በላይ ድርጅቶችን በዓለም ላይ run ያደርጋል። ለምሳሌ በጣም clone አድርጓቸዋል ከሚባሉት እነ ላዛዳ የሚባል የተሰኘ የኦንላይን መገበያያ e-commerce በተለይ በደቡብ ኤስያ ከፍተኛ ተቀባይነት ያገኘ እንደ አማዞን እና አሊባባ አይነት ያለ ወይም ደግሞ ከነሱ የተገለበጠ እንደሆነ ይነገርለታል። ጁሚያ በኋላ ላይ እንደሸጠው ይነገራል። እንግዲህ ጁሚያ ብዙዎቻችን እናውቀዋለን። በአፍሪካ ዝነኛ የሆነ የ e-commerce ወይም ደግሞ the Amazon of Africa እየተባለ የሚነገርለት ነበርና ይህም በእነሱ ስም የነበረ ነው። ዛላንዶ የሚሰኝ በአውሮፓ በጣም ታዋቂ ሲሆን ዛፖስ የተሰኘውን የኦንላይን መገበያያ በተለይም ጫማና ፋሽን ላይ ድርጅቶች ላይ የሚያተኩር የ e-commerce መገበያያንም ራሳቸው copy paste በማድረግ ወደ ሌላ ሀገራት በማሻገር በጣም ስኬታማ ሆነው ዝነኛ ሆነው ብዙ ገንዘቦች የሚያገኙበት እንዲሁም ደግሞ ራሳቸውንም ያስፋፉበት አሁን ላይ ወደ 4 ቢሊዮን ዶላር ሀብት ያሰባሰቡበት እንደሆነ ይነገራል። እንግዲህ ሮኬት ኢንተርኔት king make of the so-called clones ነው የሚባለው። ቅድም እንዳልኩት የተለያዩ ስኬታማ የቴክኖሎጂ ተቋማትን ኮፒ ነው የሚያደርገው እንጂ አዲስ ነገር ይዞ አይመጣም እና በዚህም ብዙ ጊዜ ወቀሳ ይደርስበታል። ለማንኛውም ሮኬት ኢንተርኔት ስኬታማ አደረጉት ከሚባሉት አንደኛው localized ያደርጋቸዋል። ለምሳሌ እኛ ሀገር የተለያዩ e-commerce company ዎች ወይም ደግሞ e-commerce ድርጅቶች ይመጣሉ፣ ግን በተባለው በተሰማው ልክ እንደ አማዞን ወይም ደግሞ እንደ ሌሎቹ ስኬታማ ሲሆኑ አይታዩም። ለምን? በሀገርኛው ዘይቤ ወይም ደግሞ ሰዎች ለምሳሌ የኢትዮጵያ ገበያ ከሆነ ምን ይፈልጋል የሚለውን በዛ ልክ በዛ ሂደት ብዙ ጊዜ ደጋግመው ወይም ስለማይሰሩት ነውና ሮኬት ኢንተርኔትን አንደኛው ስኬታማ ያደረገው localized ማድረጉ፣ ሁለተኛው aggressive expansion ነው የሚያካሄደው። ብዙ ገንዘብ ይመድባል። በፍጥነት በተለያዩ ቦታዎች በአንዴ የመድረስ እድልም ስላለው በዛም ይጠቀምበታል ይባላል። ሌላኛው operational excellence ነው፣ ወይም የሚሰራውን ስራ ለምሳሌ e-commerce ኢትዮጵያ ውስጥ ይዞ ከመጣ በጥራት፣ በብቃት፣ በጥንቃቄና የተለያዩ ቴክኖሎጂዎችን በማሳለጥ በአንድ ጊዜ ስኬታማ እንዲሆን የሚያደርግበት ሂደት አለ። ግን ቅድም እንዳልነው ከ ethics አንጻር ብዙ ጥያቄዎችም የሚነሱበት ነው። ሌላው ከሮኬት ኢንተርኔት ባለፈ ደግሞ የሰዎችን ሀሳብ ኮፒ አድርገው ስኬታማ ሆነዋል ከሚባሉት መካከል አንደኛው የአፕሉ ስቲቭ ጆብስ ነው። አፕል ምን ያህል ትልቅ ደረጃ እንደደረሰ የሚታወቅ ነው። በአይፎን፣ በአይፓድ እና ሌሎቹም የኮምፒውተር ምርቶቹ ማለት ነው። እንግዲህ ስቲቭ ጆብስ ከዜሮክስ ከተባለ ተቋም ሰርቆታል ወይም ደግሞ ወስዶታል የሚባል የዚህ graphical users interface ወይም ደግሞ GUI የሚባል ሰዎች ኮምፒውተር ሲጠቀሙ በ mouse እና ከ screen ላይ ካለው icon ጋር የአሰራር ስኬታማ ውህደትን ለመጀመሪያ ጊዜ የፈጠረው ዜሮክስ ድርጅት በፓሎ አልቶ የፈጠራ ማዕከል ወይም ደግሞ research ማዕከል እንደሆነ ይነገራል። እንደ ሲሊከን ቫሊ ያለ ተቋም ሲሆን የዛን ዋና ወይም ደግሞ core ሀሳብ በ demo ደረጃ ያለ የፈጠራ ሙከራ ሀሳብ ገና ለሕዝብ ይፋ ሳይሆን ስቲቭ ጆብስ የመጎብኘት እድል ያገኝና ያኔ ላጥ አድርጎ በራሱ ምርት ላይ አሻሽሎ በማቅረብ እንግዲህ ስኬታማ እንደሆነ ይታማል፣ ይነገራል። በዚህም ደግሞ ይወቀሳል ማለት ነው እና ዜሮክስ በኋላ ላይ እንግዲህ እንደ አፕል ያን ያህል ስኬታማ ወይም ደግሞ ተፎካካሪ መሆን ሳይችል ቀርቶ ከገበያው እንደወጣ የሚነገርበትም ሁኔታ አለ ማለት ነው። ሌላኛው ለምሳሌ ከሚቀርቡት መካከል ኢንስታግራም እና የስናፕቻትም ጉዳይ ይነሳል። ኢንስታግራም አንድ ወቅት ስናፕቻትን በ2013 አካባቢ በ3 ቢሊዮን ዶላር ሊገዛው አስቦ ነበር። ይሁንና ስናፕቻት ወደፊት ያሉኝ ይሄ unique selling point የሚባሉት ወይም ደግሞ ሰዎች የሚወዳቸው የ augmented reality እና ሌሎችም ሁኔታዎች ብዙ ቢሊዮን ዶላር ያወጡልኛል ብሎ ለመሸጥ ለኢንስታግራም ፈቃደኛ ሳይሆን ይቀራል። ያው ኢንስታግራም እንደምናውቀው ብዙዎቻችን በፌስቡክ ስር ያለ ተቋም ነው። በኋላ ላይ ግን 2016 አካባቢ ኢንስታግራም የስናፕቻትን ተመሳሳይ የሆኑ ነገሮችን ይዞ በመምጣት ያው ኢንስታግራም ብዙ ecosystem ኡ ላይ ብዙ ተከታዮች ስላሉት በፌስቡክ በሌሎችም ያሉትን audience ኦች በመጠቀም የስናፕቻትን ሀሳብ በመስረቅ በኋላ ላይ ስኬታማ መሆን ችሏል። ስናፕቻት ደግሞ በዛ ልክ መዝለቅ አልቻለም። በአሁኑ ሰዓት ኢንስታግራም ወርሃዊ active users የሚባሉት ከ2 ቢሊዮን በላይ ተጠቃሚ እንዳለው ይነገራል። ስናፕቻት ግን በአሁኑ ሰዓት ከ348 ሚሊዮን በላይ active users እንዳሉት ይነገራል። እና አንዳንድ ጊዜ እንግዲህ clone የሚያደርጉ ተቋማት ስኬታማ ሊሆኑ ይችላሉ። ግን ያው ቅድም እንዳልነው ከአእምሯዊ ንብረት እንዲሁም ደግሞ ከሕግም አንጻር ወይም ደግሞ ከሞራልም አንጻር የሚያስጠይቃቸው የሚሆንበት ሁኔታ አለ። ለማንኛውም ይህን ሁሉ ያነሳነው በዚህ ሳምንት የተነገረለት ኤክስን ይተካል ተብሎ ብዙ ተከታዮች ያፈራው ብሉ ስካይ አዲስ ነገር ይዞ የመጣ ሳይሆን የትዊተር clone እንደሆነ እየታማ ይገኛል ማለት።